ሰላም ሰላም፣ ውድና የተከበራችሁ ኢትዮጵያውያነት ወንድሞቼ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እግዚአብሔር አምላክ የተመሰገነ ይሁን። ሁሉ ሰላም ነው። ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? ብሌን ቲዩብ subscribe፣ like እና comment share በማድረግ የምታበረታቱኝ ምስጋናዬ ከልብ ነው። እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሁኑ። አዲስ የምለቃቸው ቪዲዮዎች ደርሷችኋል ማለት ነው። ዛሬም ደግሞ እንደተለመደው አጠር ባለ ግጥም መጥቻለሁ። አብራችሁን ቆዩ። ርዕስ ቅንነት። ቅንነት ጥሩ ነው። እስኪ ቅን እንሁን። ህልማችን ይሳካ፣ አላማችን ይስመር። በደስታ የሚታዩት ከላይ ያሉት ሰዎች በምቀኝነት ነው ወይስ በቅንነት ስኬታማ ሆነው አሁን የሚታዩት? እስኪ እንረዳው ቅንነት ትርጉሙን፣ የህይወት ምዕራፍ ቁልፋችን መሆኑን። ከመጥፎ ሀሳቦች ከተግባር ርቀን መውደድን እናገኝ ቅንነትን ይዘን። የቅንነት ነገር ውጤቱን እንወቅ። ለሰው ክፉ አናስብ፣ አብረን እንለወጥ። ወይ ግሩም ነው ቅንነት። ቅንነትን ስጠኝ ቅን ላስብ ለሰዎች፣ በምቀኝነት ነው ሀገርና ሕዝብን እንዲህ የምናፋጅ። ቅን እንሆን እስኪ ፍቅራችን ይመለስ። ኢትዮጵያ አንዲት ናት፣ አንዲት ናት ኢትዮጵያ፣ ይጥፋ ዘረኝነት። ምንም ነገር ሳናቅ መንግስትን ስንወቅስ፣ ስማኝ ወንድም አለም ጥያቄን መልስ። ፖለቲካ እያልክ ህዝብን ከምታምስ፣ በቅንነት ሰርተህ ህሊናህን አድስ። ወይ ግሩም ነው ይህ ዘመን። ስራ እየመሰለን ስለ ሰው ማውራቱ ምቀኝነት ሆነ ወራቱ በሙሉ። እባክህ ጌታ ሆይ ልቦናን አድለን። እንደ ራስ አድርጎ ጓደኛን መውደድ ነው ገነት የሚያስገባን። እንደ ራስ አድርጎ ጓደኛን መውደድ ነው መንግስተ ሰማያት ገነት የሚያስገባን። ቅንነት እንምረጥ እስኪ እንኑረው፣ በድርጊት እናሳይ፣ ይበቃናል ወሬው። እንስሳው ለእንስሳት ተዛዝኖ ተዋዶ በኖረበት ዘመን ሰው ተብዬዎቹ ምቀኝነት መርጠን ተለያይተን ቀረን። አይ ሰው አይ ሰው መሆን ከቶ ምን አለበት ከመጥፎ ነገሮች ከቶ ምን አለበት ከመጥፎ ብንርቅ ፍቅርና ሰላምን አንድነት ብንመርጥ። መገፋፋት እንጂ ሙስኪን መርዳት ትተን ቅንነት ቅንነት ላገኘህ እስኪ ልፈልግህ፣ መገኛህ በየት ነው መኖሪያ ቦታህስ? እኔን ማግኘት ከሻትክ ስማኝ ልንገርህ፣ ሐሰት ምቀኝነት አውጣ ከሆድህ፣ መንገዱ ክፍት ነው ታገኘኛለህ። ብዙ አትቸገር ጠብቀኝ ከቤትህ፣ ውስጥህ ንጹህ ይሁን ፍቅር ብቻ ይኑር። ከንጹህ ልብ ጋር ከፍቅር አጠገብ መኖሪያ የዛ ነው እንገናኝ ታገኛለህ በደንብ። መኖሪያ የዛ ነው ታገኛለህ በደንብ። ቅንነት እንምረጥ ትተን ቅንቅንነት፣ ቅንነት እንምረጥ ትተን ቅንቅንነት፣ ቅንነት እንያዝ ይቀጥላል ህይወት። ቅንነት እንያዝ ይቀጥላል ህይወት። የነበረኝ ቆይታ ይህን ይመስል ነበር። እንደምትወዱት አልጠራጠርም። እንዲሁም ይህን ላቀርብላችሁ የወደድኩት ቅንነት ለሁሉም ነገር ለተስፋችን፣ ለዓላማችን ሊሆን ይችላል፣ ለስኬታችን ሊሆን ይችላል። መጀመሪያ የራሳችን ያሰብነው መልካም ነገር ሊሆን ይችላል። ማንም ሰው ለራሱ የሚያስበው ነገር መልካም ነገር ነው። ግን ለራሳችን መልካም ከማሰባችን ስኬትን ለራሳችን ብቻ ከማሰባችን በፊት ስኬታማ ለመሆን መልካም ነገር ለሰዎች ማሰብ አለብን እና ደግሞ በዘረኝነት በሃይማኖት እየተለያየን ሶስት አራት አድርገን ሰዎችን የምንከፍል ማለት ነው። ኢትዮጵያ አንዲት እንደሆነች ነው። ኢትዮጵያ እንደማትከፈል ያስረዳን ብዬ አስባለሁኝ። እና ደግሞ አሁን ላይ እየተጣላ ያለው ሰው በሰው ነው። እንስሳው በእንስሳው እየተዛዘነ በኖረበት ዘመን ሰውና ሰው በጣም አሁን ላይ ሰው በቃ በሰው ላይ የጨከነበትና የተጠላላበት ጊዜ ነው። ይህን ያስተላልፋል ብዬ አስባለሁ ማለት ነው። ምክንያቱም አንድ ሰው ለሰው መልካም ለማሰብ ወይንም ሰውን ለመርዳት መልካምነት በቂ ነው የሚለው ነገር አለ። ሰውን ለመርዳት ሰው መሆን በቂ ነው ይባላል ማለት ነው። አሁን ላይ ደግሞ እኛ ሰውን ለመርዳት ሳይሆን ሰው መሆን ያነሰን በቃ እራሱ ሰውነት የለንም። ያን ሰው መሆን ያንሰናል። ሰውን ለመርዳት ሰው መሆን በቂ ነው የሚለው ነገር እኛን ያነሰን ሰው መሆን ነው። ስለዚህ ሰው እንሆን። ሰውን መሆን በጣም ይከብዳል። ሰውን መምሰል ደግሞ በጣም ቀላል ነው ማለት ነው። ምክንያቱም በአሁኑ ሰዓት ከልብስ ተራ ብትሄዱ አሻንጉሊቲቱም ቀሚስ ለብሳ ሰው ነው የምትመስለው። ስለዚህ የሚከብደው ነገር ሰው መሆን ነው። ስለዚህ እግዚአብሔር ሰው መሆንን ይስጠን፣ ለሀገራችን ሰላምና ፍቅርን እንድንመኝ ማለት ነው። ስለዚህ ያው ሁሉም ሰው የመሰለውን ሊናገር ይችላል። ሁሉም ሰው የመሰለውን ሊያወራ ይችላል። ያው ግን ሁሉም ሰው ሰውን መሆን ነው ያቃተን ማለት ነው። ስለዚህ ከመናገር፣ ከማውራት እና መኖር ይበልጣል ማለት ነው። የምናወራው የምንሰማው ነገር ሁሉም ነገር በድርጊት መታየት አለበት ማለት ነው። ስለዚህ ሁላችሁንም በጣም ነው የማከብራችሁ። ስለምታበረታቱኝ በጣም አመሰግናለሁ። ሁላችንም ስለ ሰው ከማውራታችንና ስለ ራሳችን ብቻ ከማሰብ ለሰዎችም ለሀገርም፣ የሰው ልጅ ሰርቶ ሀብታም ሊሆን ይችላል። ሀብታም የሚሆነው ደግሞ የት ነው? ሀብታምነቱ በራሱ የሚኖረው፣ ደስተኛ የሚሆነው የት ነው የሚለው ነገር ያለ ሰው ያለ ሀገር ምንም ነገር የለም፣ ያለ ቤተሰብ ማለት ነው። ስለዚህ ኢትዮጵያ ላይ ሰላም ጠፍቶ እያጣን ያለ ነው ቤተሰቦቻችን ንጹህ ዜጎች ነው። ስለዚህ በቃ ሁላችንም ሰው መሆንን እንምረጥ፣ ሰው እንሆን ማለት ነው። ከሁሉም በፊት ሰላማችሁ ብዝት ይበልልኝ። ብሌን ቲዩብ subscribe ያላደረጋችሁኝ subscribe አድርጉኝ። ቤተሰብ የሆናችሁ የምታበረታቱኝ ከልብ አመሰግናለሁ። Love you all.